በፍርዱ ለመካተት እየቸኮላችሁ ነው። እኛ የኢትዮጵያ የዓለም ብርሃን ቤተሰቦች ቅኖች፣ የዋሆች የሆኑ ሁሉ የአዳም ዘር እግዚአብሔርን በትክክል ከልቡ የሚፈልግ ሁሉ የምንኖረው ለእግዚአብሔር ክብር ነው። የምንታመነው በከበረው ስሙ ነው። በዚህ ምድር ብንኖር ስሙን ለማክበር ለማገልገል፣ ከሱም ከድንግልም ክብርን፣ ፍቅርን፣ በስተመጨረሻም ሽልማትን ለማትረፍ ነው። የዘላለም ሕይወትን ለመሸለም በክብር ባዘጋጀልን መልካም ስፍራ ለዘላለም ለመኖር እንደ ከዋክብት ለመድመቅ ነው። ለእኛ እዚህም ኖርን ሄድንም የእግዚአብሔር ተወዳጅ ልጆቹ በመሆናችን፣ ልብ በሉ፣ ለእኛ እዚህም ኖርን ሄድንም በማንኛውም ሰዓት ተጠርተን ሄድንም የእግዚአብሔር ተወዳጅ ልጆች በመሆናችን ይህን አጣን ይህን ጎደለብን የምንለው የለም። ለእኛ የዘላለምን ሕይወት ቀድመን ከእግዚአብሔር ተስፋ የጨበጥን የሚወደን ልጆቹ፣ ድንግል የምትወደን ልጆቿ ነን። ሀብታችን ይሄ ነው። ብንሄድ ብንኖር ለእግዚአብሔር ለክብሩ ነው። እዚህም ብንሄድ እዚህም ብንኖር እሱን እያመሰገንን በሰጠን ዕድሜ እሱን እያከበርን ብንሄድም ደግሞ እዛም እንዲሁ እግዚአብሔርን ወዳስቀመጠን መልካም ስፍራ አርፈን እሱን እያመሰገንን እያከበርን በደስታ የምንኖር ነው። እኛ እግዚአብሔርን ያወቅን ቀን ነው ነፃ የወጣነው። እኛ እግዚአብሔርን ያወቅን ቀን፣ እውነትን የተረዳን ቀን፣ ተዋህዶን ያወቅን ቀን፣ አምነን ጸንተን የቆምን ቀን፣ በእውነትና በመንፈስ ያመለክን ቀን፣ እግዚአብሔር የመከረንን ምክር የተረዳን ቀን፣ ዛሬ ደግሞ በዚህ ክፉ ዘመን ውስጥ እውነተኛይቱን የተዋህዶን እምነት በኢትዮጵያ ዓለም ብርሃን ቤተሰብነት በቅንነት በየዋህነት አምነን በንስሐ ጸንተን የቆምን ሰዎች በቃ አመልጠናል፣ ነፃ ወጥተናል። ሞት ደስታችን ነው። ብንኖርም ለእግዚአብሔር ክብር ነው፣ ደስታችን ነው። ብንሄድም ለእግዚአብሔር ነው፣ ደስታችን ነው። በሁሉም እድለኞች ነን። እኛ እድለኞች ስለሆንን ነው። እግዚአብሔር ይመስገን። ጥያቄ ብንጠይቅ እግዚአብሔር መልስ አለን። ብንደክም እግዚአብሔር ያጸናናል። በርትተን ብናመሰግነው በፍቅር ጸሎታችንን ይሰማል። ለጥያቄዎቻችን መልስ ይሰጣል፣ ይጠብቀናል፣ ያጽናናናል። ፈቃዱም ከሆነ ደግሞ ወደ እቅፉ ይሰበስበናል። አንዳንድ ወንድም እህቶቻችን ወደ እግዚአብሔር እቅፍ ስንሸኝ፣ አንዳንድ ወንድሞች እህቶቻችንን ወደ እግዚአብሔር እቅፍ ስንሸኝ በእድለኝነታቸው እየተገረምን ነው። ከአገር ቤት ሁለት ወንድምና እህቶቻችንን፣ ከውጭ ደግሞ ከአሜሪካ እንዲሁ አንድ ወንድማችንን ወደ እግዚአብሔር እቅፍ ሸኝተናል። በእውነቱ ነው የምገልጽላችሁ፣ እነዚህ ወገኖቻችን በታላቅ ክብር በሰማዕትነት በተዋህዶ ጀግንነት አርበኝነት ተጋድሏቸውን ፈጽመው የሕይወትን አክሊል ሊቀዳጁ ሄደዋል። አዎ ወገኖቼ፣ እየተሳደዱ፣ እየተነቀፉ፣ እየተተቹ፣ እየተሰደቡ፣ በቤተሰቦቻቸው ጭምር እየተንገላቱ፣ እየተገለሉ ዋጋ ከፍለው እንደ ሰማዕቱ ጊዮርጊስ፣ እንደ ሰማዕቱ አርሴማ፣ እንደ ሰማዕቱ ፊቅጦር፣ እንደ ብዙዎች ሰማዕታት እየተጉላሉ እየተገፉ ለጀግንነታቸው መጠንከር ዋጋ ከፍለው እግዚአብሔር አክብሯቸው በክብር ሄደዋል። በክብር የተቀበላቸው ኃያሉ አምላካችን በሰማዕቱ ጊዮርጊስ፣ በነሰማዕቱ ፊቅጦር፣ በነሰማዕቱ መርቆሪዎስ፣ በሰማዕቱ አርሴማ ታጅበው በክብር ወደ ገነት ማረፊያቸው ሄደዋል።
የእነሱ ቤተሰብ የሆናችሁ ሁሉ፣ በፍቅር የምታውቋቸው ሁሉ፣ በፍቅር የምትወዷቸው ሁሉ አትራፊዎች ናችሁ። የእነሱ በረከት ለእናንተም ሕይወት መጽናት ነገ ያገለግላችኋል። ስታውኳቸው፣ ስታሳድዷቸው፣ ስትነቅፏቸው፣ ስተቿቸው የነበራችሁ ቤተሰቦቻቸው፣ ጓደኞቻቸው እንዲሁም አብረዋችሁ ያሳለፋችሁ ሁሉ ግን አዝናለሁ፣ ብርቱ ዋጋ ትከፍላላችሁ። ምናልባት እነሱ በገነት ሆነው ስለ እናንተ ንስሐ እንድትገቡ ዕድል እንድታገኙ እግዚአብሔርን ለምነው ካማለዷችሁ ትተርፉ ይሆናል። ንስሐም ዕድል ታገኙ ይሆናል። ምክንያቱም ወደ ገነት የሚሄዱ ወገኖቻችን እኮ እዛ ሄደው ለእኛ የሚጸልዩ፣ ለእኛ ጥንካሬ፣ እግዚአብሔር እኛን በምሕረት እንዲመለከተን ንስሐ እንድንገባ ዕድሉን እንድናገኝ እነሱ ያገኙትን ደስታ እኛም እንድናገኝ ነው የሚለምኑት። እናንተ ግን እዚህ ቁጭ ብላችሁ ነቃፊዎች፣ ተቺዎች የተጎዱ ይመስላችኋል። የተጎዳችሁ እናንተ ናችሁ። ሐሳባችሁ ምድራዊ፣ ጉዟችሁ ምድራዊ፣ አካሄዳችሁ ምድራዊ፣ መለኪያችሁ ሥጋ፣ መለኪያችሁ ሀብት። እዚህ ምድር ላይ ለሺህ ዓመት ለዘላለም የምትኖሩ የሚመስላችሁ ከንቱ ሐሳብ ይዛችሁ የምትጓዙ ለጊዜው በዚህ ምድር ስለኖራችሁ ሁሌ የምትኖሩ የሚመስላችሁ እናንተ ነቃፊዎች፣ ተቺዎች፣ እናንተ የእግዚአብሔርን ቤተሰቦች የምታሳድዱ የምትነቅፉ ከቤተሰቦቻቸው ጀምራችሁ ያላችሁ ሁሉ እናንተ ናችሁ የተጎዳችሁት፣ የዘላለም እሳት የሚጠብቃችሁ። በዚህ ምድር ላይ ምን ቋሚ ነገር አለ ወገኖቼ? የምታዩት ዛፍ ያድጋል፣ ያረጃል፣ ይወድቃል። እንስሶች ሲሞቱ ታያላችሁ። በምድር ላይ የሚበቅል የምታዩት ማንኛውም ነገር በሙሉ በጊዜ ሂደት እየሞተ ሲጠፋ ታዩ የለም? አትክልቱ፣ ተክሉ፣ አፈሩ፣ ውሃው፣ ምኑ ምኑ ከአንዱ ወደ አንዱ እየሄደ መልኩና ቅርጹን እየለወጠ የመጥፋትና የመለወጥን ሂደት እያሳያችሁ እያስተማራችሁ አይደለም? ይህ ዓይናችሁ አያየው? ተፈጥሮ እንኳን አያስተምራችሁምን ነው ያለው ሐዋርያው ጳውሎስ። ይህንን እየተመለከታችሁ ያላችሁ በእግዚአብሔር አምሳል የተፈጠራችሁ የሰው ዘር የአዳም ዘር ሁሉ እግዚአብሔር ይህችን ምድር ጥረህ ግረህ ለፍተህ ብላ አለ። ሞትን ትሞታለህ፣ የዘላለም ቤትህ እዚህ አይደለም። ክፉ ሰርተህ ከሆነ በፍርድ ወደ ሲኦል ወደ ገሃነም፣ መልካም ሰርተህ ከሆነ እኔን ታምነህ ከሆነ በእኔ ፍቅር ውስጥ ኖረህ ከሆነ ትእዛዜን፣ ፍርዴን፣ ቃሌን ሁሉ አክብረህ ታምነህ ቆመህ ከሆነ ደግሞ በብርሃን ተመላልሰህ ምክርን ሰምተህ ከሆነ ደግሞ የዘላለም ሕይወትን ወደ ገነት ረፍትን ከዛም ለዘላለም ደግሞ ወዳዘጋጀሁት ወደ ዘላለም ወደ ከበረው ቦታ ወደ መንግሥተ ሰማያትም እንድትገባ ይኸው በፊትህ አኑሬልሃለሁ፣ መርጠህ መጓዝ ያንተ ነው ብሎ አለ። መልካሙን የመረጡትን መልካም ስለመረጡ ስትነቅፉ፣ ስትተቹ፣ ራሳችሁ ጠፍታችሁ ለምን ከኛ ጋር አብረው አልጠፉም፣ ለምን ወደ ጨለማ አልገቡም ብላችሁ ስትኮንኑ የነበራችሁ ሁሉ እግዚአብሔር ይርዳችሁ። እንግዲህ እውነት የንስሐ ዕድል ይስጣችሁ። እኛ ሌላ የምንለው ከዚህ በላይ የለም። እኛ ግን ወገኖቻችንን የሄዱበትን ቀድመን ተነግሮንም አውቀን ማረፊያቸው የት እንደሆነ ሁሉ ሰምተን በደስታ እየቦረቁ እንዳሉ እናውቃለን። እግዚአብሔርም እንደባረካቸው፣ እንደሸለማቸው፣ እንዳስደሰታቸው ሁሉ አውቀናል። ወደ ደስታው ዓለም እንደገቡ አውቀናል። ይህ እንድታውቁ ያስፈልጋል። ለማወቅ መጀመሪያ እምነት ሊኖራችሁ ይገባል። እምነት ሳይኖራችሁ ይህን ሁሉ እኛ የምንናገረው ለእናንተ ተረት ነው። ተረቱ ግን እናንተ ናችሁ ተረት ሆናችሁ የምትቀሩት። ለእኛ ግን የምቀመስ ነው ያጣጣምነው እውነት ነው፣ ብርሃን ነው። በጨለማ የሚኖር መደናበር እንጂ ምን የሚጨብጠው ነገር አለ ወገኖቼ? ምንም። በዚህ ሁሉ ሚሊዮኖች የተዋሕዶ ኦርቶዶክስ ቤተክርስቲያን ምዕመን በልማድ ብቻ ከተተበተበ ሕዝብ መሃል ተለይተው እግዚአብሔርን ጥሪውን ሰምተው በንስሐ ተመልሰው በኢትዮጵያ ዓለም ብርሃን ባለ ቃል ኪዳን ሆነው እንደ አባቶቻችን የእውነትን መንገድ ተከትለው በአቅማቸው ልክም በአገልግሎት በትጉሃን መማክርትነት በጽዋ ማህበር መሪነት ተሳታፊነት አገልግለው የብዙዎችን የጨለማ ተጓዦች ትችት፣ ስድብ፣ ነቀፋ፣ ማሳደድ፣ እስር፣ እንግልት፣ የመንግስትን ስልታዊ ማጥቃት ሁሉ ተቋቁመው ለሌሎቻችን መጽናትን ማሸነፍን አስተምረው ወደ ክብራቸው ወደ ገነት ያለፉትን ወንድሞቻችንን እንደ ምሳሌ ማሰብ እንጂ እንደ ተጎዱ ማሰብ የቂሎች፣ የዲያብሎስ ተጸዋሪዎች፣ የወዳቂዎች፣ የጨለማው ሰዎች አስተሳሰብ አዝለን ልንጓዝ አይገባንም። ወገኖቼ ወደ እግዚአብሔር እቅፍ ከሚሄዱ ሰዎች ልንማር የሚገባውን መማር እንጂ ማዘን አይገባንም። እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ይህንን የተረዳን ልንሆን ይገባናል። ወገኖቼ አንድ እህታችን እንደው ምሳሌ ቢሆናችሁ ብዬ ነው። በእስልምና እምነት የነበረች በእውነተኛ መለወጥ ተዋህዶን መርጣ ክርስትናን ተነስታ እንደገናም በኢትዮጵያ ዓለም ብርሃን በተሰጣት እምነት ጽናት አገልግሎት ተሰማርታ ከቤተሰቦቿ ከሚያውቋት በግልጽና በሚታይ መልኩ ዲያብሎስ ሲዋጋት ይፋ አድርጎ፣ ይሄን እኔ በራሴ የምመሰክረውን እውነት ነው የምነግራችሁ። ሲዋጋት በአካል የመጣ ከትልቁ ከተማው ከዛ ከእስልምናው ዓለም እግዚአብሔር መንጥቆ አውጥቷት አልፋ ተርፋ እሱን መልሳ ስትዋጋው እያየን ቆይተን በስተመጨረሻ እግዚአብሔር ድካሟን በእምነት የጸናች ጀግና መሆኗን መስክሮላት በክብር በታላቅ ክብር የሕይወት አክሊልን ተጨማሪ እንድታገኝ፣ እንድትጨብጥ፣ እንድትከብር ወዶ ወደ ገነት እንድትፈልስ አድርጓል። የዚህ ሁሉ ክንዋኔ ምስክሮች ሆነን በአጠገቧ ሆነን ተነግሮን ተረድተን አይተን ሸኝተናል። የኢትዮጵያ ዓለም ብርሃን ቤተሰብ ውስጥ እንዲህ አይነት ጀግንነቶች ሁሉ እየተከናወኑ አሉ። የተሸፈነው በይፋ ስላልወጣን፣ በይፋ የሚታዩ ወገኖች ስለሌሉ፣ ያው ገዢዎች ካናታችን የጨለሙ ኃይላት በዘመናቸው የአጥፊ ዘመን ስለሆነ እነሱ ሁሉን ስለከደኑት በፕሮፓጋንዳቸው፣ በወሬያቸው፣ በትችታቸው፣ በነቀፋቸው በየአደባባዩ ሁሉ በነገሱበት ሁሉ የእኛን ስም የማጠልሸት የማጥፋት ሥራ ስለሚሰሩ በእኛ ውስጥ የሚከናወኑ ታላላቅ የእምነት ተጋድሎች ሁሉ ሊገለጹ አልቻሉ። ግን አሉ፣ ሞልተውናል። ነገ የእኛው ሰዓት ሲሞላ ሁሉ ወደ አደባባይ ይወጣል። የአባቶቻችንን ታሪክ በዛሬው የጠፋ ትውልድ መሃል እንደሚያበራ ኮከብ ሲፈጸም እያየን እየመሰከርን ነው። በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ ዛሬ በሄዱ ወገኖቻችን በቁጥር ጥቂት የሆኑ ቤተሰቦቻችን እኛ በሕይወታችን እንዴት እንደምንኖር አስተምረውን አልፈዋል። ሐዘን ለጠፉት እንጂ ለእኛ ወገኖችማ መደሰት ይገባናል እንጂ ልናዝን አይገባም። ሐዋርያው ጳውሎስ እንዳለው ልሄድ እቸኩላለሁ፣ የሕይወት አክሊል ይጠብቀኛል። እዚህ የምቆየው ስለ እናንተ ለማገልገል እንጂ እኔ ሩጫዬን ጨርሻለሁ ያለው እግዚአብሔር መስክሮለት ቀድሞም እንዴት በክብር እንደሚመጣ ተረጋግጦለት ለሽልማቱ ለእረፍቱ ቸኩሎ ነበር የተናገረው። እስከ ሦስተኛ ሰማይ ተነጥቆ የእረፍቱን ዓለም የደስታውን ዓለም ካየ በኋላ ብዙ ምስጢራትን ሊነገሩ የሚከብዱትን ሁሉ ካየ በኋላ ነው ይህችን ዓለም በብርቱ የናቃት። ዛሬም እኛ ወገኖች ሲሄዱ የተጎዱ ይመስለናል። ትንሣኤውን ለምን አላዩም የምንልም አለን። ትንሣኤ ውስጥ መኖር ከገነት መኖር ጋር በፍጹም የማይገናኝ የማይወዳደር፣ እንኳን መወዳደር ለምሳሌም እንኳን የማይነሳ ነው። ምንም አይገናኙ። እዚህ ስንኖር በዚች በለበስነው ሥጋ በሚዋጋን ሥጋ ተውጠን ነው ዘወትር በትግል ነው የምናሳልፈው። እርግጥ በትንሣኤው ዘመን ተዋህዶ ካሸነፈችበት እግዚአብሔርን የሚያገለግሉ ሕዝቦች በሚነግሱበት ሰዓት ላይ ብንሆንም የገነትን የነፍሳችንን ማረፊያ ኢምንቷን እንኳን አይሸፍንም። የገነትንም ሕይወት ፍጹም ሌላ ነው። የዚህ ምድር ሕይወት ሌላ ነው። በዚህ ጉዳይ በድፍረት እኔም የእግዚአብሔር ታናሽ ባሪያ ለቅጽበት ያየሁትን የገነትን ምንነት ለመግለጽ ያህል በእውነት ስለ ገነት እንዲህ ነው ልል የምችለው በቃል መግለጫ የለኝም። ብቻ እጅግ የሚደንቅ እጹብ ድንቅ ነው። አንዱን ለአሸናፊዎች የገነት አራፊ ወገኖቻችን ብገልጽላችሁ ደስ ይለኛል። ሁሉም እንደ ፀሐይ የሚያበራ ጋቢ ነጭ ለብሰው እጅግ ልገልጸው ከምችለው በላይ የተፈጥሮ ውበት ውስጥ ሲንቀሳቀሱ፣ አንዳንዶች በግላቸው አንዳንዶች በህብረት ሲሄዱ፣ አካሄዳቸው ደግሞ ከዚህ ወደ ፈለጋችሁት የምድር ገጽታ ለመድረስ እኛ የምንጓዘው በምን እንደሆነ አስሉት። እነሱ ግን በአየር ላይ ምንም ድጋፍ ሳያስፈልጋቸው እንደ መላእክት ቅጽበታዊ በሆነ መልኩ አንድ ሰከንድ አንድ ብላችሁ ስትሉ ካሉበት በቅጽበት የትኛውም ርቀት ጫፍ ድረስ ይሄዳሉ። ይከሰታሉ ብንለው ይቀላል። ይከሰታሉ እንጂ ይሄዳሉ አይባልም፣ አይገልጸውም። ለየትኛውም ርቀት ጊዜ አይገድባቸውም። ቅጽበታዊ ስለሆነ አካሄዳቸው። ተፈጥሮን ለመግለጽ ደግሞ ፍጹም ድንቅ ነው ወገኖቼ። ይችን ገነትን በሰከንድ አንድ በምትለው ገጽታ ውስጥ ነው እኔ ሕሊና ያያት። ሙሉን ባይማ ምን ልል ነበር? እግዚአብሔር ሙሉን ቢያሳየኝ እኔም ይችን ምድር እንዴት መልቀቅ እንዳለብኝ ነበር ጧት ማታ ማልመው። በዛችሁ ባየኋት ቅጽበት ውስጥ እንኳ ብዙ ነገር ሕሊናዬን ቀይሮታል። ስለዚህ ወገኖች፣ የኢትዮጵያ ዓለም ብርሃን ቤተሰቦች እውነትን እንድትረዱ ምስጢርን እንድትገነዘቡ ነው እግዚአብሔር እዚህ ምድር ላይ መርጦ የወደዳችሁና የሰበሰባችሁ እንጂ እዚህ ምድር ላይ ባለው የሥጋ ዓለም ተውጣችሁ እንድትጠፉበት አይደለም እግዚአብሔር የሚፈልገው። ነገ በክብር ደምቃችሁ በክብሩ ዙሪያ ስሙን እያመሰገናችሁ በደስታ እንድትቦርቁ ነው እግዚአብሔር የሚፈልገው። በማስተዋል እንድትሄዱ ያስፈልጋል ወገኖቼ። እስቲ ከእግዚአብሔር ቃል አንዳንድ የሚያጽናናንን ምን እንደሆነ እግዚአብሔር ለኛ የሚያስበው፣ እግዚአብሔርን የተረዱ ሰዎች ደግሞ ምን እንደሚሉ ከቃሉ እንረዳ። አቤቱ ይላል መዝሙረ ዳዊት ምዕራፍ 118 ይላል፣ በመንገዳቸው ንጹሐን የሆኑ በእግዚአብሔርም ሕግ የሚሄዱ ምስጉኖች ናቸው። ምስክሩን የሚፈልጉ በፍጹም ልብ የሚሹት ምስጉኖች ናቸው። አመፅንም አያደርጉም፣ በመንገዶቹም ይሄዳሉ። ትእዛዝህን እጅግ እንጠብቅ ዘንድ አንተ አዘዝህ ሥርዓትህን ለመጠበቅ መንገዶች ይቀኑ ዘንድ እወድድ ነበር። ትእዛዝን ሁሉ ስመለከት በዚያን ጊዜ አላፍርም። አቤቱ የጽድቅህን ፍርድ ስማር በቅን ልብ አመሰግንሃለሁ። ሥርዓትህን እጠብቃለሁ፣ በፍጹም አትጣለኝ። ቤት ጎልማሳ መንገዱን በምን ያንጻል? ቃልህን በመጠበቅ ነው። በፍጹም ልቤ ፈለግሁህ። ልብ በሉ፣ በፍጹም ልቤ ፈለግሁህ፣ ከትእዛዝህ አታርቀኝ። አንተን እንዳልበድል ቃልህን በልቤ ሰወርሁ። ይህ ነው ዋናው ነጥብ ወገኖቼ፣ ቃሉን በልባችሁ መሰወር። ትምህርቶች ሲፈሱላችሁ ልባችሁ ውስጥ አስቀምጡት፣ አኑሩት፣ በሱ ተጓዙ። ቃልህን በልቤ ሰወርሁ፣ አቤቱ አንተ ብሩክ ነህ፣ ሥርዓትህን አስተምረኝ። የአፍን ፍርድ ሁሉ በከንፈሬ ነገሩ። መመስከር ማለት ይሄ ነው፣ መንገር። እንደ ብልጥግና ሁሉ በምስክርህ መንገድ ደስ አለኝ። ትእዛዝህን አሰላስላለሁ፣ መንገድህንም እፈልጋለሁ። በትእዛዝህ ደስ ይለኛል፣ ቃልህንም አልረሳም። ለባሪያህ ጋሜል መልካም አድርግ፣ ሕያው እንድሆን ቃልህንም እንድጠብቅ ዓይኖቼን ክፈት። አዎ እግዚአብሔር ዓይኖቹን የከፈተለት ሰው ነው እውነትን የሚረዳው። ከሕግህም ታምራትህን አያለሁ። እኔ በምድር እንግዳ ነኝ። ልብ በሉ እንግዲህ ዛሬ የዘላለም ኗሪ ነን እያላችሁ ለምትገሰሉ በኒኩለር፣ በጀት፣ በታንክ፣ በስልጣን፣ በሀብት ብዛት የምትመኩ የዘላለም ኗሪ ይመስል በዚህ ምድር ወዲያ ወዲህ የምትሉ ሁሉ ልብ በሉ። ማንኛውም ሰው በዚች ምድር ላይ እንግዳ ነው። እኔ በምድር እንግዳ ነኝ አለ ዳዊት። ትእዛዝን ከእኔ አትሰውር ነው ያለው። ነፍሴ ሁልጊዜ ፍርድህን እጅግ ትናፈቀች። ከትእዛዜ የሳቱትን ትዕቢተኞችና እርጉማንን ዘለፍህ ይላል። ያው ምስክርህን ፈልጌያለሁና ስድብንና ነውርን ከኔ አርቅ። አዎ እግዚአብሔር ያርቅልን። ኢትዮጵያ ዓለም ብርሃን ቤተሰቦች እንዲህ ናቸው፣ እንዲያ ናቸው፣ አሳቾች፣ ቀጣፊዎች፣ አታላዮች ስንት ስም ተለጠፈልን ወገኖች። እግዚአብሔር ይመስገን። ስንነቀፍ፣ ስንተች፣ ስንሳደድ ሁሉ የአባቶቻችንን ዕጣ ነው ያገኘነው። እግዚአብሔር ይመስገን። እያንዳንዷ በእኛ ላይ የምትሰነዘር ሁሉ ለእኛ የክብር ዋጋ ናት። አለቆች ደግሞ ተቀምጠው እኔን አሙኝ። ይሄ ነው፣ ይሄ ግልጽ ነው። ጳጳሱ፣ ካህኑ፣ መሪው፣ ምኑ፣ ፖለቲከኛው ሁሉ እኛን ሲዘልፍ፣ እኛን ሲያማ፣ የመብሉ ማወራረጃ የመጠጡ ማወራረጃ የሚያደርገን እኛን ነው። በእኛ ላይ ነው ሲያሴር የሚውለው። ኢትዮጵያ ዓለም ብርሃን ቤተሰብ የሚባሉ ምንድን ናቸው እነዚህ የሚያውኩ አሳቾች ምን እየተባልን በተቀመጡበት በተነሱበት ሁሉ እኛን ነው ሲያብጠለጥሉ የሚውሉት። አለቆች ደግሞ ተቀምጠው እኔን አሙኝ አለ። እውነቱን ነው ዳዊት። ባሪያህ ግን ሕግን ያሰላስል ነበር። አዎ እሱ ይሙ፣ እነሱ ያሻቸውን ይበሉ። እኛ ግን ከእግዚአብሔር ሕግ ጋር ተጣብቀን ሕጉን ሥርዓቱን መጠበቅ፣ ማሰላሰል፣ መኖር ነው። ምስክርህም ተድላዬ ነው። አያችሁ፣ ትሰሙ የለም አንዳንድ ምስክርነት በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ አንዳንድ ወንድሞች እህቶች የሚነግሯችሁን አትሰሙም? ትሰማላችሁ። አዎ ያ አያስደስታችሁም? አዎ እግዚአብሔር የሚሰራው የሚያጽናናበት መንገድ የሚመክርበትን መንገድ ሁሉ ትሰማላችሁ። ይህ ምንድን ነው? ምስክርህም ተድላዬ ነው፣ ስርዓትህም መካሬ ነው። አዎ ምክራችን ነው። እንግዲህ ወገኖቼ ይህንን የመሳሰለውን ትምህርት የሚያስተምረን እግዚአብሔር እንድንጸና እንድንበረታ ነው። መጽናትም መበርታትም አለብን። የወቅቱን ትኩሳት አትመልከቱ። ፍርዱ ገና ነው፣ በስፋት የሚመጣ ነው። ወገኖቼ የእግዚአብሔር ቤተሰቦች ዛሬ ዓለም በፍርድ ውስጥ ነው ያለችው። እግዚአብሔር እንደ መልእክታቱ ሁሉ ፍርዱን እያከናወነ ነው። በሂደት ሁሉም እየተከናወነ ይገኛል ስንል እንደምታዩት ነው የሚከናወነው፣ እንደምትመለከቱት ነው የሚፈጸመው። ዓለም ከገባችበት ቀውስና ማጥ ውስጥ መቼ ወጥታ ታውቃለች? ፍርዱ ከጀመረ ወዲህ ከድጡ ወደ ማጡ እንደሚባል ለአንድ ችግር መፍትሄ እፈልጋለሁ ሲሉ ወደ ከፋው ማጥ ሲገቡ፣ ከአንደኛው ወደ አንደኛው እናስተካክላለን ሲሉ እዛ ሲፈርስባቸው፣ ለዚህ መፍትሄ አግኝተናል ሲሉ እዛ ጋር መፍትሄ አልባ ነገር ሲፈጠር፣ ኢኮኖሚው እዚህ ጋር ፈረሰ ሲባል እዚህ ጋር ጠገንን ሲሉ፣ ሁሉም እርስ በርሱ እየተቃረነ፣ እየተፋጀ፣ እየተላለቀ፣ መጠኑንና ስፋቱን እየጨመረ፣ አንድ የተፈጥሮ አደጋ ሲከሰት ብዙ ጥፋት አድርሶ ሲሄድ ያን ሳይጨርሱ ያን ሳያስተካክሉ ሌላ ጥፋት ይመጣል። ያም በመጣ ጥፋት ላይ ሌላ ደግሞ ጥፋት።